ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምናላችሁ፣ ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ። የተወደዳችሁ የቻናል ቤተሰቦች፣ ዛሬ ከማሰማችሁ መልካም ዜናዎች መካከል እንግዲህ በባለፈው ሁላችሁም እንደምታውቁት ነዋሪነቷን በሰሜን አሜሪካ ያደረገችው ጋዜጠኛ ፍሬህይወት ታደሰ የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል እንግዲህ 1 ሚሊዮን ብር ድጋፍ ማድረጓ ተሰምቷል። ይህንንም እንግዲህ የክብር አምባሳደር የሆነችው አርቲስት መሰረት መብራቴ አመስግናለች ማለት ነው። እሷን ብቻ ሳይሆን በርካቶችም የሚዲያ ተጠቃሚዎችና ታላላቅ ሰዎች እንዲሁም ደግሞ በማህበራዊ ሚዲያው ላይ ከፍተኛ ተሳትፎ የሚያደርጉ ሰዎችንም አመስግናለች። ይህን በተመለከተ ቪዲዮ ከአንደበቷ የምትሰሙ ይሆናል ማለት ነው። እንዲሁም ደግሞ የተከበራችሁ የቻናል ቤተሰቦች፣ ሳውዲ አረቢያ እንግዲህ ከፍተኛ የሆነ አፈሳ እያደረገች ይገኛል። ይህንን በተመለከተ በርካቶች እስር ቤቱ ነው የድረሱልኝ ጥሪም እያሰሙ ነው። እንግዲህ ሳውዲ አረቢያ ያላችሁ ጥንቃቄ እንዲታደርጉ እየገለጽን ይህንን በተመለከተም ወደ በኋላ ላይ ሰፋ ያለ መረጃ የማቀብላችሁ ይሆናል። እስከ ፍጻሜው ድረስ አብራችሁ ይቆዩ። የተወዳችሁ የቻናሌ ቤተሰቦች፣ ነዋሪነቷን በሰሜን አሜሪካ ያደረገችው ጋዜጠኛ ፍሬ ህይወት ታደሰ በእሷ አስተባባሪነት በመላው ዓለም የሚገኙ ኢትዮጵያውያን ተባባሪነት የቅን መንገድ ብለው በሰየሙት የ group ስያሜ ማህበራዊ ድረገጽን ማለትም ቲክቶክን፣ ኢንስታግራምን፣ ፌስቡክን በመጠቀም በተለያየ ጊዜ ለኢትዮጵያ የልብ ህሙማን መርጃ ማዕከል የገንዘብ ድጋፍ ማድረጋቸው ይታወሳል። ዛሬ ደግሞ ፍሬ ህይወት ታደሰ የልደት በዓሏን ምክንያት በማድረግ በማህበራዊ ሚዲያ አማካኝነት ከኢትዮጵያንና ትውልደ ኢትዮጵያውያን የሰበሰበችውን 1 ሚሊዮን ብር የገንዘብ ድጋፍ በተወካያቸው በኩል ለልብ ማዕከሉ ገቢ አድርገዋል። የልብ ማዕከሉ በተደረገለት የገንዘብ ድጋፍ ላቅ ያለ ምስጋናውን እያቀረበ ከዚህ በፊትም ያደረጉትን እርዳታ የሕክምና ድጋፍ ያገኙ ህጻናትም በጣፋጭ አንደበታቸው እንዳመሰገኑ ሰምተናል። ከምንም በላይ ማህበራዊ ድረገጽን ለእንደዚህ አይነት መልካም ዓላማ ማዋል እጅግ አስተማሪና ሌሎችንም ለዚህ በጎ ስራ እንዲያነሳሱ ያደርጋል ስትል የክብር አምባሳደሯም አርቲስት መሰረት መብራቴ አስታውቃለች። እጅግ የምወዳችሁ ኢትዮጵያን ወገኖቼ ሁሉ በማካፈል የህፃናቱን ልብ ለመጠገን አለሁላችሁና የበጎ ሀሳባችሁን ምኞታችሁ ሁሉ ይሳካ። ሁሉም ማህበራዊ ሚዲያ ለዚህ በጎ ዓላማ እንዲውል የፈቀዳችሁት ወንድሞቼ ሁሉ ተባረኩ ስትልም ምስጋናዋን አቅርባለች ማለት ነው። አርቲስት መሰረት መብራቴ በአንደበቷ ደግሞ ያመሰገነቻቸውን ቲክቶክን እንዲሁም ደግሞ ሌሎች ማህበራዊ ሚዲያዎችንም በመጠቀም መልካም ነገር ለሚያደርጉት በሙሉ ተከታዩን ብላናለች።
ውድ ኢትዮጵያውያን ወገኖቼ፣ በተለይም የቅን መንገድ የቲክቶክ group አባላት እንደምንሰነበታችሁ፣ በድጋሚ ስላገኟችሁ በጣም በጣም ደስ ብሎኛል። በእውነት በተለያየ ጊዜ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የምታደርጉት የገንዘብ ድጋፍ ይደርሰናል። በዛም ማዕከሉ እጅግ በጣም ደስተኛ ነው። ልባዊ ምስጋናውን ያቀርብላችኋል። በላካችሁት ገንዘብ የታከሙ ህጻናትም እነሱም ምስጋና ያቀርቡላችኋል። እነሱንም ወክዬ ጭምር ነው ዛሬ የተገኘሁትና በተለይም ደግሞ በዛሬው ዕለት ጋዜጠኛ ህይወት ታደሰ የልደት በዓሏን በማስመልከት ከኢትዮጵያውያን ወገኖች በሙሉ ያሰባሰበችውን የ1 ሚሊዮን ብር የገንዘብ ድጋፍ በዛሬው ዕለት ለማዕከላችን ገቢ ሆኗል ማለት ነው። በራሴም በማዕከሉ ስምም ከፍ ያለ ምስጋናዬን ማቅረብ እወዳለሁ። ወገኖች ይኑሩልን። የእውነት እጅግ በጣም የሚያኮራ የሚያስደስት ተግባር ነው። ከምንም በላይ ደግሞ social media ን መለያየትን፣ ጥላቻን፣ ጸብን፣ ክፋትን፣ እንግዲህ ቂም በቀልን ከመዝራት እንደዚህ ወጣ ብሎ ደግሞ ፍቅርን፣ መተባበርን፣ አንድነትን፣ መተጋገዝን፣ ወገናዊ ድጋፍን ለማድረግ ማዋል እጅግ በጣም የሚያኮራ በመንፈስም በስጋም እጅግ መባረክን የሚሰጥ አገልግሎት ነው እና በጣም ደስ ብሎናል። ስለተደረገልን ነገር በድጋሚ እናመሰግናለን። ህጻናቱም ያመሰግኗቸዋል። ማዕከሉም ከፍ ያለ ምስጋናውን አቅርቦላቸዋል። በርቱ ወገኖቼ። አሁንም በርካታ ስራዎች ይጠብቁናል። ብዙ ሺህ ህጻናት ወረፋ እየጠበቁ ነው እና በምትችሉት አቅም ሁሉ ለእነዚህ ህጻናት ድረሱ እላለሁ። ሂዊዬ የኔ መልካም የኔ ቅን ሴት ምን እንደምልሽ አላቅም። ጊዜሽን፣ የቤተሰብሽን፣ የልጆችሽን ጊዜ ሁሉ ሰውተሽ ነው ለዚህ መልካም በጎ ዓላማ የዋልሽው እና እግዚአብሔር አምላክ ብድራቱን ይክፈልሽ ነው እንግዲህ ማለት የምችለው። ብድራትን የሚከፍል እግዚአብሔር ነው እና ቤትሽ ሙሉ ይሁን። እንግዲህ ይህ ተነሳሽነት ቀላል አይደለም፣ ለብዙዎች ትምህርት የሚሰጥ ነው እና አንቺ ደግሞ መልካም ሀሳብ ደግሞ ተባባሪ ሁኑ። የምወዳችሁ ኢትዮጵያውያን ወገኖቼ በሙሉ እግዚአብሔር አምላክ በማያልቀው በረከቱ እናንተን የሚጎብኝልን። በጣም አመሰግናለሁ። ወዳችኋለሁ።
የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የክብር አምባሳደሯ በዚህ አይነት መልኩ ያመሰገነች ሲሆን አንዳንዶች ግን የማህበራዊ ሚዲያቸውን በመጠቀም በርካታ ስራዎችን ስለሰሩ እኛ ሳንመሰገን በሚል ቅሬታ ባቀረቡት መሰረት እያንዳንዳቸውን በዚህ መልኩ በማህበራዊ ድረገጿ አካፍላናለች። እንደሚከተለው እናነባለን። ወዳጆቼ፣ ማህበራዊ የትስስር ገጽን ለበጎ ዓላማ የቅን መንገዶች በጋዜጠኛ ፍሬህይወት ታደሰ አማካኝነት ያሰባሰቡትን የ1 ሚሊዮን ብር ገንዘብ ድጋፍ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል መርዳታቸውን ማጋራት ይታወሳል። በዋነኝነት የሀሳቧ አመንጪ የማስተባበር ኃላፊነቱን የወሰደችው ሴትና የዚህን ቅን ሀሳብ ተባባሪ ኢትዮጵያውያን በጥቅሉ ያመሰገንኩ ቢሆንም ማህበራዊ ሚዲያቸውን ያጋሩና በተለየ መንገድ ድጋፍ ያደረጉ ግለሰቦች ዝርዝራቸውን ባለማግኘቴ አልጠቀስኩም ነበር። በዚህም አንድ ወንድሜ ቅር እንደተሰኘ ስሜቱን አጋርቶኛል። የተሟላ መረጃ ስላልነበረኝ እንጂ ቅኖችን ማመስገን ነፍሴ የምትደሰትበት ነገር ነው። በሚገባ ታውቁኛላችሁ። ጥቂት መልካሞችን እናመሰግን ብዙ ብርቱዎችን እናልፋለን የሚል እምነት ስለሌለኝ ቀን ከሌት ህጻናቱን ለማገዝ የደከሙና የምናመሰግናቸው በርካቶች ቢሆኑም ከምንም በላይ ግን በበጎ ስራ ዋጋው ከሰማይ ነውና ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ወገኖቼ። ከአንድ ብር ጀምሮ የረዳችሁ ውድ ኢትዮጵያውያን ሁሉ ክብር ይገባችኋል። የማዕከሉ ምስጋና ደብዳቤም ይልክላችኋል። የቅን መንገድ ቤተሰቦች ሰብለ በቀለ ፔጇን በመፍቀድ፣ ዮኒ ማኛ ኢንስትግራም ፔጁን በመፍቀድ፣ ቤተ ሲሳይ ኢንስትግራም ፔጁን በመፍቀድ፣ ጋዜጠኛ የኋላሸት social media ውን በመፍቀድ፣ ኤርሚያስ ጌታሁን ካሜራ ያገዘ፣ ሰዓሊ ሳሚ አርት ስዕሉን በማጫረት፣ ሃይማኖት አበበ የኢትዮጵያ አስተባባሪ፣ ካሳ ሹሜ በማሰባሰብ፣ ዲጄ ወንድም ማሊያዎችን በማጫረት፣ ማህሌት ዘለቀ ስዕል ገዝታ በማጫረት፣ አዶት ዲዛይን ባህላዊ እቃዎችን በማጫረት፣ ጋዜጠኛ ማናዬ ፕሮግራም አስተባባሪ፣ ብላክ ሮዝ ላውንጅ ወይም ቢኬ እንደ ድርጅት ያገዘ፣ እንዲሁም ለዜናው ተገቢ ሽፋን የሰጣችሁ ሚዲያዎች፣ ጋዜጠኞች፣ በማህበራዊ ድረገጻችሁ መረጃውን ያጋራችሁ ቅን ኢትዮጵያውያን ሁላችሁም ክብርና ፍቅር ያድላችሁ በማለት እንግዲህ ሁላቸውንም ክብር አምባሳደሯ አመስግናለች ማለት ነው። የተወደዳችሁ ተመልካቾቼ፣ አሁን ደግሞ በሳውዲ አረቢያ የሚገኙ በርካቶች እንግዲህ እስር ቤት እየገቡ ይገኛሉ። በርካቶች እንግዲህ እስር ቤት እየገቡ ይገኛሉ። የተወደዳችሁ ተመልካቾቼ፣ ይህም እንግዲህ አንድ ፖሊስን አበሻ ገድሏል በሚል ምክንያት ነው። ነገር ግን እስካሁን ድረስ በመስጊዶች ሁላ ሳይቀር አሰሳ እየተደረገ እንደሆነ ነው የሰማነው። በተለይ ደግሞ በሳውዲ አረቢያ ውስጥ ህገ ወጡ በጣም ስለሚበዛ ራሳችሁን እንድትጠብቁ እንጠይቃለን። የሚያስፈልግ የማህበራዊ ሚዲያ እንቅስቃሴም ካለ እኔም በበኩሌ የምችለውን ያክል ልጋራለሁ ማለት ነው። እስር ቤት ያሉ ወገኖቻችንን ምናልባት ከኤምባሲዎች ጋር በመነጋገር መፍትሄ የሚመጣላቸው ነገር ካለ በየትኛውም በኩል የአቅሜን ያህል አስተዋጽኦ ለማድረግ ዝግጁ ነኝ ማለት ነው። ነገር ግን ከእስር ቤት እየተሰማ ያለው ነገር መልካም አይደለም። ድብደባ ሁላ እንዳለ፣ በርካታ መንገላታቶች ሁላ እንዳሉ ነው የተሰማው። ከዚህ በፊትም እንደምታውቁት በርካቶች በእስር ቤት ውስጥ ሆነው እንደሚሰቃዩ ለእነሱም ድምፅ እንሆናቸው ስንል እንግዲህ ሌላ ተጨማሪ በርካቶች እስር ቤት ገብተዋል ማለት ነው። በጣም አሳዛኝ ነው እውነት ለመናገር። ስለዚህ የተረፋችሁት በዛ የምትሰሩ ሰዎች ራሳችሁን አሁንም ቢሆን እንድትጠብቁና ብዙ ጊዜ ወጣ ወጣ ባትሉም መልካም ነው ብለን እንመክራለን። ለዩቲዩብ ቻናል አዲስ ከሆናችሁ subscribe እንድታደርጉኝ እየጠየቅኩኝ እስከ መጨረሻው ድረስ ስለተከታተላችሁኝ ጤና ይስጥልኝ።